ያ ፈረንጁ እንደምታዩት ሽሮን እንደ ጁስ በማንኪያ
ሰላም ሰላም፣ ውድና የተከበራችሁ የዋይቲ ቲዩብ ቤተሰቦች እንዴት ናችሁ? አለን አለን። ዛሬ ደግሞ እናንተን ዘና ፈታ ያደርጋሉ ብዬ ያሰብኳቸውን አሪፍ አሪፍ ቪዲዮ ይዤላችሁ መጥቻለሁ። እናንተ ጋር ዘና ፈታ ግርም እንላል እንታዘብበታል። እናንተ ግን በቅድሚያ like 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 ማድረጋችሁን አትርሱ። ይህን ቪዲዮ እናንተ like ስታደርጉ ለእኔ በጣም ስለሚጠቅመኝ like ማድረጋችሁን አትርሱ። Subscribe ያላደርጋችሁ ደግሞ subscribe አድርጉ። ወደ ቪዲዮ እናልፋለን። በዚህ ቪዲዮ ይገርማችኋል ቤተሰቦች፣ ይህንን ቪዲዮ ማለት ትንሽ ቆየት ብሏል ኳሱ ከነበረ፣ ግን ለእናንተ ይዤላችሁ የመጣሁት የሆነ ምሳሌ ልሰጣችሁ። ይሄ ቪዲዮ ሲካሄድ ምን ነበረ መሰላችሁ? አንደኛ ኢትዮጵያ በሀገርሽ ላይ በሜዳሽ ማካሄድ አትችይም ተብላ ነበረ፣ ኳሱን ማለት ሜዳሽ ብቁ አይደለም ስለተባለች እና ግብጽ ሁለቱንም ጨዋታ በእኔ ሜዳ እናካሄድ ምናምን ብላን ነበር። ኢትዮጵያ ደግሞ ያው ጀግኖች ስለሆን እኛ እምቢ በማለት ይህን ጨዋታ ማካሄደው በሜዳይ ላይ ማካሄድ ባልችልም ብላ ሌላ ማን ሀገር ላይ የሆነ ሀገር ላይ ብቻ 25,000 ዶላር ከፍላ ነው ጨዋታውን ያካሄደችው ማለት ነው። በመቀጠል ደግሞ social media ላይ አነጋጋሪ የነበሩ ታሪኩ ባባና ሚስቱ ተጣልተዋል ምናምን የሚባል ወሬ ነበረ በጣም። አሁን ግን የሆነ ሰርግ ላይ የሆነ እየጨፈሩ ምናምን አይተናቸዋል። እስኪ ቪዲዮ እንየው። ያሬድ ነጉ እንግዲህ ምን እንደነካው አናቅም። መድረክ ላይ መሆኑንም ረስቶታል መሰለኝ። መድረክ ላይ እንደዚህ ማለት ትንሽ ይከብዳል። ሴቷ ጋም አይታችሁታል። እዚህ ጋም ደግሞ ዘሎ የወደቀበት እኔ አልገባኝም። ጭፈራ ነው ምንድን ነው? እስኪ comment ላይ ያስቀምጡልኝ ቤተሰቦች። እርግጠኛ ነኝ ይሄ ሰውዬ ማለት በጣም ኳስ ይከታተላል። የውጮች ጨዋታ ምናምን በጣም ይከታተላል። በቃ ሲጠጣ ወይም የሆነ ስሜታዊ ሲሆን ኳስ ሜዳ ላይ እንዳለ ነው የቆጠረው ማለት ነው። እና ደግሞ አሁን በቃ ማለት መድረክ ላይ ኢትዮጵያ ውስጥ መሰለኝ ትንሽ የሚገርም ነገር ይዤላችሁ መጥቻለሁ። መድረክ ላይ ነው፣ የሆነ night club ምናምን ነገር ነው። እንደዚህ አይነት ነገር እስኪ እየተመለከትን ነው። እስኪ ቪዲዮ እንመልከት።
Online, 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 online. Shake, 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 shake. ያበደ ያበደ ወይ ኤባ Stop.
በጣም ያስቃል። ኧረ ተመቸኝ ማርያምን። እስኪ ቀጣይ ወደ ቀጣይ ቪዲዮ ስናልፍ ደግሞ ማለት ነው እኛ ሽሮን በቃ በእንጀራ ምናምን ነው የምንበላታ። የሆነ ፈረንጅ ግን በቃ በማንኪያ ሽሮን በማንኪያ እየበላት እናያል። እስኪ ወደ ቪዲዮ።
ያ ፈረንጁ እንደምታዩት ሽሮን እንደ ጁስ በማንኪያ እየበላው ነው። እና መጀመሪያ በሚገርም ሁኔታ order ሲያደርግ "Can you order me the red juice?" ብሎ ነው እንግዲህ ሽሮን ያዘዘው። The red juice የሚገርም ነው።
ኧረ በጣም ተመቸኝ።
ፓስታ በስጎ አምጪልኝ አላት።
እሺ።
ግን ስጎ ትንሽ ይቆያል አለችው እና በቃ እሺ ፓስታ ባዶን አምጪው አላት። ከዛ ባዶን በላና እሺ በቃ አሁን ደግሞ ስጎን አምጪው አላት። ስጎ ሲደርስ ማለት ነው። ከዛ ስጎ ሰጠችውና ከዛ ብድግ ብሎ በቃ እንዲህ ይላል፣ ይሽከረከራል ምናምን። ከዛ ማናጀሩ መጥቶ ምን እየሆንክ ነው ሲለው አይ እያደባለኩት ነው።
ይሄ በድሮ ጊዜ ሲጫወቱት የነበረ የእነ አባባ አለቃ ገብረሃና ነው ምናምን ምናምን አይነት ሁሉ ይመስላል።
በነገራችን ነቢል በጣም ነው የሚመቸኝ፣ በጣም ጎበዝ ልጅ ነው።
እንግሊዝኛም በደንብ ይችላለሁ።
Okay፣ እስቲ ይሞክሩ ትንሽ ነገር።
Grandfather።
Okay።
Grandfather ነው የሚባለው፣ አያት፣ አጎት፣ grandfather።
ግራ ገብቷቸዋል እኮ።
እንዴ አንተ፣ ኧረ እባክህ አንብብ እስቲ ሏሟ ራሷ።
Graduate ያደረገው?
በ accounting and finance።
እሺ፣ ጥያቄ ልጠይቅህ።
ይቻላል።
GC የሚለው ቃል ሲተነተን ምንድን ነው?
Graduation class።
Congra. GC ሲተነተን ምን ማለት ነው?
አላውቀውም። በነገራችን ላይ 3 አመቱ ቢጨመቅ አንድ ወር አይሆንም የገቡት።
GC ማለት ምን ማለት ነው?
GC ማለት ያው graduation ኮሚቴ።
GC ነህ ስትባል ምንድን ነህ ማለት ነው?
GC ማለት Gregorian calendar ነው።
Graduation።
Congra።
የቀድሞ ፍቅረኛ የፋርማሲ ውስጥ ነው የምትሰራውና ሁሌም ላናድዳት ስፈልግ እየሄድኩ ኮንዶም እገዛታለሁ። አንዳንዴማ ሲበስብኝ በቀን አምስቴ የምገዛት ሰዓት አለ።
ሼህ አላሙዲን ላግባሽ የእኔ ሆኖ ላንቺ ይሆናል ቢልሽ ታገቢያለሽ?
ጥያቄ ያለው?
ምን አይነት ጥያቄ ነው አንተ?
ሀገረኛ ጥያቄ።
የማይጠየቅ ጥያቄ ትላለህ። I don't know.
አይኔን አላሽም አይነት ነገር አለሽ፣ የማይጠየቅ አለሽ።
እንዴ no፣ መቻልኩኝ። አንተ አትወስን፣ በሰው ላይ ዝም ብለህ አትወስን።
እኮ እንደዛ መሰለኝ።
ገና think እያደረኩ እኮ ነው።
እንዴ ነገ ለምን አትነግሪኝም?
ከፈቀድክልኝ it's okay።
በአፍርጫ።
እሺ እኔ እንጃ ምን እንደምመልስ። ባገባው ከኔም አልፎ ብዙ ሰዎች የምጠቅም ይመስላል።
Bro፣ ምንም እንደዚህ የምጠቅም ይመስለኛል ማም ሳይሆን በቃ እሺ ነው። ምንም ጥያቄ እኮ የለውም። ይሄ ፍቃደኛ እንደሆነች እኮ ግልጽ ነው። እንኳን እሱ አይደለም ማንኛውም ሴት ማለት ላግባሽ ቢላት እኮ ሻህ አላሙዲን እሺ የምትል ናት ሁሏም ማለት። ይሄ እኮ ጥያቄ የለውም። የዛሬው ቪዲዮዎቻችን ይህንን ይመስሉ ነበር። Like፣ share፣ subscribe ማድረጋችሁን አትርሱ። Like ያላረጋችሁ like like አድርጉ። Subscribe ያላረጋችሁ subscribe አድርጉ። ለእኔ በጣም ስለሚጠቅመኝ የዛሬውን ቪዲዮ ስንት እናድርግ? 200 like፣ 200 like በማድረግ ተባበሩኝ። Peace.